ሰላም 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 ለእናንተ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ አለው በጣም ደህና ነኝ። ሁሉ ሰላም ነው። እናንተ ጋርም ሁሉ ሰላም እንደሚሆን ተስፋ አደርጋለሁ። የሰላም አምላክ በያላችሁበት ይጠብቃችሁ፣ ሰላምንም ደግሞ ያብዛላችሁ እያልኩት ያው ቤተሰብ እንግዲህ ዛሬም ተመልሼ መጥቻለሁ። ትንሽ ቀናቶችን ጠፍቼባችኋል አይደለ? እንግዲህ የጠፋሁበትን ምክንያት እናንተ የመዳም ቅመሞች ታውቁታላችሁ። ከእናንተ የተደበቀ ምስጢር የለም። እና የጠፋሁበት ያው busy ም ስለሆነን በአሁን ያለንበት ወር ደግሞ ትምህርት ቤት የለም፣ busy ነው የሚያደርገን። ለዛ ነው የጠፋሁት፣ ሌላ ነገር ምንም የለም ማለት ነው። እና በተረፈ አላችሁ ሙቀት እንዴት ነው? ሙቀት እናንተ ጋር እንዴት ነው ቤተሰብ? በጣም እኔ ጋር በጣም ከባድ ነው እና እግዚአብሔር ይረዳናል። እንግዲህ እያለፈ ነው አይደለም? እኛም እያለፍን እየተሻገረን ነው፣ እሱም እየሄደልን ነው። እግዚአብሔር ይመስገን። እና ደግሞ ማለት ነው አለሽ ያንቺ ልጅ እያላችሁ የጠየቃችሁ በ comment እየጻፋችሁ ልጆች በርቺ ያላችሁን ወዳችኋለሁ። በጣም አድርጌ ነው የማከብራችሁ። እኔ አለው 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 ያው አለው እንደምታዩኝ አለው ማለት ነው። እና ለቤቴ ለምህረት YouTube channel ደግሞ አዲስ የሆናችሁ፣ ለዚህ ቤት አዲስ የሆናችሁ ቻናል ባካችሁ subscribe አድርጉ። አብራችሁ ያላችሁ ቤተሰቦቼ ደግሞ like በማድረግ አበረታቱኝ። አሁንም ሀሳባችሁ አስተያየታችሁ comment ስር ማስቀመጣችሁን እንዳትረሱ፣ አስቀምጡ ማለት ነው። አነባለሁ፣ አንብቤ ደግሞ እመጣለሁ ማለት ነው። እና እናንተ like ስታደርጉ ለሌሎችም ተደራሽነትን ያገኛል። እንዲሁም እኔም ደግሞ በረታለሁ። Comment ስታስቀምጡ ደግሞ እየበረታ ወዳለሁ ማለት ነው። Subscribe ስታደርጉ ደግሞ እያሳደጋችሁኝ ነው ማለት ነው። ስለዚህ like አድርጉ፣ ሀሳባችሁን አስተያየታችሁን comment ስር አስቀምጡ እና ደግሞ share ም አድርጉ፣ አበረታቱኝ ማለት ነው። ስለምታበረታቱኝ ደግሞ በጣም አድርጌ ነው የማመሰግናችሁ። እግዚአብሔር አምላክ ይባርካችሁ፣ በያላችሁበት ይጠብቃችሁ እያልኩት ቤተሰብ እንግዲህ ዛሬ ደግሞ የመጣሁበት ሀሳብ ማለት ነው በጣም ደስ በሚል ሀሳብ ነው የመጣሁት ዛሬ። በተለይ በተለይ ለወላጆች በጣም ደስ የሚል ነው። እንደዚህ አድርገን በእንደዚህ አይነት መልክ ልጆቻችን ብናሳድገው ልጆች አድጎ ልብ ሲገዙ ትልቅ ሲሆኑ ደግሞ በእንደዚህ አይነት በተቀመመው ጥበብ የምናሳድገው ልጆች ነገ ደግሞ አድጎ ራሳቸውን ሲችሉ በጣም ደስ በሚል አስተሳሰብ ነው የሚያድጉትና ልጆችን በእንደዚህ መልክ ብናሳድጋቸው መልካም ነው። እኔ በጣም ነው ደስ ያለኝ በእውነት። እና እንዴት ነው ምንድን ነው ብላችሁ አትጠይቁኝም? የምር በጣም ነው እኔ ደስ ያለኝ። ልጆች በተለይ ደግሞ ልጆች ማለት ነው ቤተሰብ ልጆች የልጆች አእምሮና ወረቀት ላይ መጻፍ ቀለም አንድ ነው። ልጆች የተነገረላቸው ነገርን ወዲያው ነው የሚይዙት አእምሮቻቸው ላይ ማለት ነው። ቀለምን ወረቀት ላይ ስንጽፍ ወዲያው አይደለም ይዘው፣ ልክ እንደዛው በልጆች አእምሮ ላይ የምናስቀምጠው ነገር ልጆች ወዲያው ነው የሚይዙት። በልጅ አእምሮ ላይ የምናስቀምጠው ነገር የልጆች አእምሮ አይረሳም። እና ልጆች ገና ልጅ ሳሉት አፋቸውን መክፈት ሲጀምሩት፣ ዳዴ ማለት ሲጀምሩት፣ ከልጆች ጋር የምንነጋገራቸው ንግግሮች በእግዚአብሔር ቃል የተቀመመ ንግግር ከሆነ ልጆች በእግዚአብሔር ቃል ተቀምሞ ሲያድጉት ትልቅ ሲሆኑ ደግሞ በእውነት በተፈወሰ አእምሮ ነው የሚያድጉት ማለት ነው። እና ልጆቻችን በእንደዚህ አይነት መልክ ብናሳድጋቸው መልካም ነው ብዬ አስባለሁ። እኔ ደስ ያለኝ ቃል ከእግዚአብሔር ቃል አንድ ስፍራ ላንብብላችሁ ልጆች። አሁን ልጆችን እንደዚህ ብለን እንጥራ እና መጽሐፍ ቅዱስ ወደ ቆላስይስ ምዕራፍ 3 ላይ ምዕራፍ 3 ቁጥር 20 ላይ እንዲህ የሚል ቃል አለ። ልጆች ሆይ ይህ ለጌታ ደስ የሚያሰኝ ነውና በሁሉ ለወላጆቻችሁ ታዘዙ ይላል። አሁን ይህ ቃል ለልጆች ነው። እኔ ባደግኩበት area፣ ባደግኩበት ሰፈር ለልጆች ተብሎ ቅዳሜ ቅዳሜ ልጆች ቅዳሜ ቅዳሜ ልጆች የልጆች ሰንበት ነው ይባላል እና ቅዳሜ ቅዳሜ ልጆቹ ቤተክርስቲያን ይሄዳሉ፣ ይማራሉ። እሁድ ደግሞ አባቶች እናቶች ነው የሚሄዱት እና በእንደዛ መልክ ነው እኔ ራሱ እኔም በእንደዛ መልክ ነው ያደግኩት ማለት ነው። በእንደዛ መልክ ነው ልጆች የሚያሳድጉት እና ገጠራማ አካባቢ ስለሆነ ያን ጊዜ ድሮ ጊዜ በደንብ አድርጎ እየዛርጎትም አያስተምሩትም ገጠር ላይ። አሁን ከተማ ላይ ግን በጣም ነው የሚያስተምሩት። በጣም ነው አሁን ከተማ ላይ የሚያድጉ ልጆች በጣም ደስ የሚሉት ናቸው። በእውነት በጣም ማለት ነው። ገና አንድ ቤታቸውን ሲከፍቱት እንዲህ ደስ የሚል ጣዕም አለው። አንድ ቤታቸው ሲከፍቱት ማለት ነው በጣም ደስ የሚል ንግግራቸው እንደ ደስ እንደሚል። እና አሁን ይሄን ቃል ልጆችን ሰብሰብ አድርገን ልጆች ስንላቸው ልጆች አቤት ይላሉ። ከእጅ የተማራችሁ ታውቁታላችሁ አይደለ? አስተማሪዎች ሲገቡት እንዴት ብድግን እንደምንል፣ ተቀመጡ ስንል እንዴት እንደምንቀመጥ፣ እንግዲህ በእግዚአብሔር ቃል ሲያድጉ ደግሞ አስቡት ማለት ነው። ልጆች ስንላቸው ልጆቹ ምን ይላሉ? አቤት ይላሉ። ጌታን ደስ ለማሰኘት ትፈልጋላችሁ? ጌታን ለማስደሰት ትፈልጋላችሁ? ብላችሁ ልጆችን ስትጠይቁት ልጆች ደግሞ አዎ ብሎ ይመልሳሉ። ከዛ እንዲህ ከሆነ እኔ ምነግራችሁ ትሰማላችሁ ስትል አዎ ይላሉ። እሺ እኔ እንዲህ ስላችሁ እናንተ እንዲህ በሉ እያላችሁ ታስተምሩታላችሁ ልጆች ማለት ነው። የምር ደስ አይልም? እንዴት ዝም ብዬ ራሱ ሳስበው ነው ደስ ስለኝ ማለት ነው። በጣም ነው ደስ የሚለኝ። አዎ ስሉት ጌታን ደስ ለማሰኘት እህ ብሎ ስሉት እንዲህ ነው የምትሉት። ለወላጆቻችሁ ታዘዙ እሺ ይላሉ ልጆች ማለት ነው። ስትታዘዙ ልጆች ስሉት እናንተ ደግሞ ጌታ በዚህ ደስ ይለዋል እሺ አያችሁት። በእንደዚህ ልጆች ብናሳድገው እንዴት ያሉ ደስ የሚሉ፣ አስተሳሰባቸው ደስ የሚል፣ እይታቸው ደስ የሚል፣ በጣም ደስ በሚል አስተዳደግ ነው ልጆች የሚያድጉት። እና እንደዚህ ልጆችን ደስ በሚል ምክር እየመከረናቸው፣ እያስተማረናቸው፣ መዝሙር እያሰመናቸው እንደዛ በግርፋት በዱላ ምናምን አይደለም። እና እኛ ድሮ በዱላ ነው ያደግነው። ቤተ ክርስቲያን እየሄድንም ትንሽ ጥፋት ካጠፋ ነው ማለት ነው ቤተሰብ ዱላ ነው የምከተለው። አባቶቻችን የታጠቁት ቀበቶን አውጥቶ በቀበቶ ነው ምሉን ማለት ነው። በቀበቶ ነው የሚያቀምሱን። እና አሁን አሁን ግን እንደዛ አይደለም። የምር የምር ቤተሰብ የምር የድሮ አስተዳደግ እኛ ባደገ ነው። እኔ ባደኩበት ጊዜ ቤተክርስቲያን እየሄድን እየተማርን ቤተክርስቲያን እየተከታተልን በእንደዛ መልክ ነው ያደግኩት አስተዳደግ የኔ ማለት ቢሆንም ግን ትንሽ ጥፋት ካጠፋሁት የሚከተለኝ ዱላ ዱላ አይደለም፣ ዱላ ዱላ አይደለም። አንዳንዴ ደግሞ ምን እንደማስበው ታውቃላችሁ? ልጆቻችሁን አታበሳጩ፣ ምንም እራሱ አላነበቡም እንዳያዩ አላዩም እንደ ብዬም አስባለሁ። እና ልጅ አባትን ይቀጣል ይቀጣል፣ እሱ ልክ ነው። መጽሐፍ ቅዱስም ላይ አለው። ማይቀጣ ልጅ ድቃላ ነው ይላል መጽሐፍ ቅዱስ። በልክ ግን ቅጣትም በልክ ልጆች ምርር አድርጎ መቅጣት አይደለም። ሁሉም ነገር ልክ አለው እና በልክ አድርገነው ልጆችን መክረነው ቀምመነው ብናሳድጋቸው ለአገር፣ ለትውልድ፣ ለነጌ፣ ለየትኛውም ነገር በእግዚአብሔር ቃል ተቀምሞ የሚያድግ ልጅ በጣም የተፈወሰ ልጅ ነው። በጣም ማለት ነው። በምክር በእግዚአብሔር ቃል ተግሳጽ የምታሳድጉት ልጅ እንዴት ያለ ደስ የሚል ልጅ እንደሆነ ልነግራችሁ አልችልም። እናንተ ታውቁታላችሁ። እና የወለዳችሁም እንግዲህ ልጆቻችሁን እግዚአብሔር ይባርካችሁ፣ በጥበብ አሳድጉ። ህጻናቶቻችሁ ገና ልትወልዱ ያላችሁ ደግሞ የእግዚአብሔር ቃል ለሁሉም ነገር ነው የተጻፈው። ስለዚህ የእግዚአብሔርን ቃልን እያያችሁ ልጆቻችሁን በእግዚአብሔር ቃል ቀምማችሁ አሳድጉት። የተፈወሰ አእምሮ እንዲኖራቸው፣ የተፈወሰ አስተሳሰብ እንዲኖራቸው፣ የተፈወሰ እይታ እንዲኖራቸው አድርጋችሁ በተቀመመ ነገር አሳድጉት። አሁን ይህን ቃል ደስ ይላል። ልጆች ሆይ ስትሉ ልጆች አቤት ስሏችሁ ይሄ ለጌታ ደስ የሚያሰኝ ነው ስል ምኑ ብለው እነሱ ስጠይቁት እንግዲህ አስቡት። ምንድን ነው ጌታን ደስ የሚያሰኝ? ይሄ ነገር እኮ አዋቂ ራሱ ይፈልጋል አይደል? አዋቂ እግዚአብሔርን ደስ ለማሰኘት ይፈልጋል አይደለ? አዋቂም ብትጠይቅ አዋቂም ቢላል እንዴ ህፃናትን እንደውም ህፃናትን ቢያዝ በህፃናት አይምሮ ማሳደር አዋቂም ራሱ እኮ እግዚአብሔር አምላክን ደስ ለማሰኘት ይፈልጋል። በምን ደስ ላሰኝ ይላል። ህፃናቶቹን ደግሞ እስኪ አስቡት እናንተ፣ እኛ ዝም ብለን ስናስበው ህፃናቶች እንደ ደስ እግዚአብሔርን ደስ ለማሰኘት ብለን ስንላቸው እንዴት እንደምነቃቁ፣ እንዴት አሀ ብሎ እንደው ሁሉም ነገር ለመስማት ያላቸው ተነሳሽነት ምን ይሁን ብሎት እና እነሱ ስሉት በሁሉ ለወላጆቻቸው ታዘዙ። ስትታዘዙ እሺ ስትሉት፣ አባትንና እናትን ስታከብሩ፣ እነሱ ስትሰሟቸው፣ እነሱ የሚሉትን እሺ እናንተ ስትሉት ጌታ ደስ ይለዋል፣ በዚህ ጌታ ይደሰታል ስትሉ በጣም ነው ደስ የምለው በእውነት በጣም ማለት ነው በጣም። እና ስለዚህ ልጆችን በእንደዚህ መልክ እናሳድጋቸው። ወዳችኋለሁ። ይህንን ነገር ዛሬ ልላችሁ ነው የመጣሁት። በእንደዚህ መልክ ደግሞ ልጆቻችሁን እያሳደጋችሁ ያላችሁ ወላጆች እግዚአብሔር አምላክ እድሜ ያርዝማችሁ፣ ጤናውን ያብዛላችሁ። በእውነት እግዚአብሔር ብርክ ያርጋችሁ። እናንተ የተባረካችሁ ናችሁ ወላጆች፣ ልጆቹን በእንደዚህ መልክ ብታሳድጉ ማለት ነው። እና ልጆችን ደግሞ የምታማሩት የምትመቱት ከመጠን ያለፈ ቅጣት ልጆችን እንዳትቀጡ። እንግዲህ የእግዚአብሔር ቃልም ስለማይፈቅድ ከመጠን ያለፈ እንዳትቀጡ፣ አታበሳጩ። እዚሁ እዚሁ ቦታ ላይ አታበሳጩ ይላል። ለምንድን ነው አታበሳጩ ብሎ የሚለው ደግሞ እናንተ እንዳትዝሉ፣ እንዳትደክሙ፣ ልባችሁ እንዳይዝል። ልጅን እያበሳጫችሁ ስታሳድጉ ያ ልጁ አድጎ ደግሞ ለእናንተ ራሱ ጭንቀት ነው የሚሆነው። ለምን ያሳደጋችሁበትን ነገር ነው ልጅ አድጎ ያሳደጋችሁበትን ጭቆናን አስቦ ካደገ በኋላ አይታዘዝላችሁ። ካደገ በኋላ አመፀኛ ልጅ ይሆናል። ስለዚህ አታበሳጩ ልጆችን ስታሳድጉ። ገና ልትወልዱ ያላችሁም ብትሆኑ በደንብ አድርጋችሁ አጥንታችሁ መውለድ ብቻ አይደለም ስናሳድገውም ዋጋ ስለምንከፍለው ልጅን በጥበብ ማሳደግ አለብን ማለት ነው። እወዳችኋለሁ። ሰላምና ጤና በያላችሁበት ብዝት ይበልላችሁ። አብራችሁ ስለቆያችሁ አከብራችኋለሁ። እባካችሁ ቻናሌን subscribe አድርጉ፣ like አድርጉ፣ share አድርጉ። Comment፣ ሀሳብ አስተያየት ከታች ማስቀመጣችሁ በድጋሚ እንዳትረሱ። ስለምትሰጡት ነገር ሁሉ ደግሞ በጣም አድርጌ ነው ማከብረው። ተመልሼ በሌላ ቪዲዮ እስከሚመጣ እግዚአብሔር ሰላም፣ ጥበቃ፣ አብሮነት ከእናንተ ጋር ይሁን። ወዳችኋለሁ።